ባለፉት 6 ወራት ውስጥ 13.9 ሚሊዮን የአሜሪካን ዶላር የውጭ ምንዛሪ ከኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ መገኘቱን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት አስታወቀ። ኢንስቲትዩቱ የ2010 በጀት ዓመት የ6 ወራት እቅድ አፈጻጸምን ከባለድርሻ አካላት ጋር ገምግመዋል። ዘርፉ ከአጠቃላይ የአገሪቱ ኢኮኖሚ የ5.6 ቢሊዮን ብር ድርሻ እንዳለው ኢንስቲትዩቱ ገልጿል። ዘርፉን ለማሳደግና ወደ ኢንዱስትሪ መር ኢኮኖሚ ለመሸጋገር የሚደረገውን ጥረት ለማጠናከር ባለሀብቶችን የማበረታታትና የውጭና የሀገር ውስጥ የገበያ ትስስሮች እየተፈጠሩ መሆናቸውም ተገልጿል። በውይይቱ የተሳተፉ ባለድርሻ አካላት የመሰረተ ልማት አለመሟላትና የውጭ ምንዛሬ እጥረት በሙሉ አቅማቸው እንዳያመርቱ እንዳደረጋቸው ተናግረዋል። ከዚህ ጋር በተያያዘ ተጨማሪ ማብራሪያ እንዲሰጡን የኬሚካልና ኮንስትራክሽን ግብዓቶች ኢንዱስትሪ ልማት ኢንስቲትዩት ዋና ዳይሬክተር አቶ ሳሙኤል ሀላላን እዚህ ስቱዲዮ ድረስ ጋብዘናል። ከእሳቸው ጋር ትንሽ ቆይታ አድርጋለሁ። እንኳን ደህና መጡ አቶ ሳሙኤል።
እንኳን ደህና ቆያችሁ።
እንግዲህ ያው ይሄን የገመገመ መድረክ ተካሂዷል። ቅድምም ባልደረባ ያቀረበውን መረጃ እያይዘን ነው የምናነሳው። በዘርፉ እንግዲህ የሚስተዋሉ ችግሮችን ለመፍታት እና በርካታ ባለሀብቶችን ይህን መስክ እንዲቀላቀሉ ምንድን ነው ኢንስቲትዩታችሁ እየሰራ ያለው?
አመሰግናለሁኝ። በዋናነት ኢንስቲትዩቱ ከተጣለበት ዋና ኃላፊነት ውስጥ ባለሀብቶችን ሁለንተናዊ አቅም መደገፍ ነው። የሀገራችን ፈጣንና ቀጣይነት ያለው ኢኮኖሚ እድገት በከፍተኛ ደረጃ እንዲያድግ ያደረገው ሴክተርም ይኸው ሴክተር ነው። ስለዚህ በባለሀብቶች አኳያ ባለፈው በሁለተኛው GTP መንግስታችን የአገር ውስጥ ባለሀብቶች ከኮንስትራክሽን ዘርፍ፣ ከአገልግሎት ዘርፍ በስፋት ወደዚህ ኢንቨስትመንት እንዲገቡ ባደረገው ጥሪ ከነዚህ ሁሉ ችግሮች ያሉ ቢሆንም እድገቱ 18%፣ 22%፣ የአገራችን የኢኮኖሚ እድገት ላይ 22% ትልቁ ነው። 18% አረጋግጦ እያደገ ነው ያለው።
ግን ይህን ተንተርሶ ነው አሁን ቅድም ያነሱት ተሳታፊዎቹ ለምሳሌ መሰረተ ልማት አለመሟላት፣ የውጭ ምንዛሬ እጥረት አለብን፣ እነዚህ ውስንነቶች ናቸው፣ ገበያ ትስስር እንዲፈጠር እንፈልጋለን ብለዋል። ከዚህ አንጻር አሁን እንደው ምንድን ነው ይሄ ለመፍታት የምትሰሩት?
በአገራችን መሰረታዊ የገበያ ችግር አይደለም አሁን ባለሀብቶችን እያስቸገረ ያለው። የግብአት አቅርቦት ላይ የውጭ ምንዛሪው በሚፈልጉት መጠን በወቅቱ ያለመገኘት፣ ይሄ አንዱ ዋናና መሰረታዊ ችግር ነው። ያም እያለ መንግስት ልዩ ትኩረት ስለሰጠ በዘርፉ ችግሩ ትክክል ነው። ዋናው ቁልፉ ችግር የውጭ ምንዛሪ ችግር ነው። ሁለተኛው መሰረታዊ ችግር በዘርፉ የሰለጠነ ክህሎት ያለው የሰው ኃይል ኦፕሬሽኑን ለመምራት፣ ምክንያቱም በጣም sophisticated የሆኑ መሳሪያዎች ናቸው እዛው ቦታ ላይ ስራው ላይ እየዋለ ያለው። ስለዚህ ለዚህ ደግሞ መንግስት እያደረገ ያለው ሙያው በብቃት ያላቸውን ክህሎት ያላቸውን አካላት በሙሉ support እያደረግን እያስገባን በኢንዱስትሪዎች ላይ እየሰሩ ናቸው። ስለዚህ በኢንዱስትሪው ባለሀብቱ ያነሱት መሰረታዊ ችግሮቻቸው አሁን በዋናነት በኦሮሚያ አካባቢ ከግብአት ጋር ወጣቶችን ትክክለኛ ጥያቄ abuse በሚያደርግ መልክም የሚያቀርቡ ችግሮች በተለያየ አካባቢ ከተፈጠሩ ችግሮች ጋር ተያይዞ የግብአት አቅርቦት ችግሮች አሏቸው፣ የውጭ ምንዛሬ ችግሮች አሏቸው። At the same time ደግሞ በዋናነት በአዲስ አበባና ኦሮሚያ የድንበር ማካለል በሚል ባለሀብቶች ኮንስትራክሽን ከጀመሩ በኋላ መሬት ማቆም ችግር አለ። ይሄ ችግር ወደ ማንም ቢሄድ ኮንስትራክሽኑ መቆም የለበትም የሚለውም ሂደት አልተጠናቀቀም የሚሉት ሀሳቦች ያነሳሉ። ስለዚህ በባለሀብቶች ዘንድ ያለው መሰረታዊ ችግሮቻቸውን በሁለንተናዊ መልኩ እኛ ለመፍታት በምንሄደው ልክ ብንሄድም እነዚህ ችግሮች ያሉ ናቸው። የኃይል መቆራረጥና መዋዠቅ ግን መሰረታዊ በዚህ በተለይ በ glass ኢንዱስትሪዎች ላይ በከፍተኛ ኃይል ተጠቃሚ ማለት እነዚህ bottling ጠርሙስና ብርጭቆ የምንለው ማለት ነው።
መስታወትና ጠርሙስ ማለት ነው። ጠርሙስ። እሺ፣
በእነሱ ላይ በሲሚንቶ ኢንዱስትሪዎች ላይ አንድ ጊዜ ኃይል ጠፋ ማለት በጣም በከፍተኛ ደረጃ ኪሳራ ነው የሚያደርሰው። ስለዚህ frequent ይሆናል። አሁን አንዱ መሰረታዊ ችግር እየሆነባቸው ያለው በሳምንት አንድ ጊዜ ለዚህ ፋብሪካ መጥፋት ማለት ከባድ ነው። ስለዚህ በሳምንት ሁለቴ ይጠፋል። እንደዚህ አይነቶች እያጋጠሙት ያሉትን የአዲስ አበባ አካባቢ ላይ እየተሰራ ያለው substation ኖች
እየተነጋገራችሁ ነው ከሚመለከተው አካል ጋር?
ምናልባት
ይህን ችግር በሚመለከት ከሚመለከታቸው ጋር በጣም በቅርበት ነው የምንወያየው።
ጥሩ። ስለዚህ ይሄ ከሆነ አሁን 95 ሚሊዮን ዶላር በሁለተኛው ትራንስፎርሜሽን ለማግኘት ታቅዷል። እስካሁን 51 አግኝታችኋል። ከዚሁ ጋር ተያይዞ ግን የዚህ ከዓመታት በፊት ከውጭ ነበር የሚገባው እነዚህ የግብአት፣ የኬሚካልና የኮንስትራክሽን ግብአቶች። ስለዚህ አሁን ይሄ ሙሉ በሙሉ የሀገር ውስጥ ፍላጎቱን በሀገር ውስጥ ለማምረት እና ባለሀብቱንም ደግሞ ክትትል እና ድጋፍ ለማድረግ ምንድን ነው እየሰራችሁ ያላችሁት? ባጭሩ ነው።
በአጭሩ ከጊዜ ረገድም አሳጥሬ ለማስቀመጥ፣ በቀጣይ ይህንን ችግሩን ሙሉ በሙሉ የሚፈታው የአዲስ አበባ አካባቢ ዙሪያ ያሉ የ substation ኦችን upgrading ስራዎች አልቀውና አሮጌ transmission መስመሮች ሲስተካከሉ ነው የኃይል መሰረታዊ ችግር መፍትሄ የሚያገኘው። ሁለተኛው በሰው ኃይል ላይ ያለውን critically የካይዘን ስልጠና እና የውስጥ ስልጠና አቅማቸውን፣ መንግስት የሚሰጠውን የከፍተኛ second schedule የሚያገኙትንም ገንዘብ አክለው የውስጥ አቅማቸውን እየገነባን ነው ያለው። እዚሁ ጋራ ባለሙያዎችን ምዘና እያደረግን ነው። እያንዳንዱን product ኦች አሁን ደረጃ እንዲወጡ እያደረግንላቸው ነው። ምክንያቱም sub standard የሆኑት ከውጭ እየገቡ ነው እንዳይወዳደሩ ለማድረግ የሞከሩት እንዳያበላሸው።
ገበያውን እንዳያበላሸው።
ስለዚህ ደረጃ ከወጣ ገበያው ይስተካከላል። ስለዚህ በዚህ በዋናነት የኛ የአቅም ግንባታ ስራዎቻችን፣ የቴክኖሎጂ transfer ስራዎቻችን፣ ገበያው ደግሞ የፈጠረው በዚህ ሁሉ ውስጥ እንደ driving force ገበያው ራሱ የአገር ውስጥ ገበያ በጣም ሰፊ ስለሆነ ይዞ ስለሚሄድ ይህንን ገበያ የማቀናጀት ስራ ትስስሮች በስፋት እየሰራን ነው። ስለዚህ በገበያ ትስስር ስራ አሁንም ገበያ አጣን በሚል ምርት ያቆመ ሰው የለም።
መልካም። በጣም አመሰግናለሁ አቶ ሳሙኤል። መልካም ቀን።